Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ድጋሚ የመንሱርን ጉዳይ ይዤላችሁ ብቅ ብያለሁኝ ማለት ነው። የመንሱር ጉዳይ እንዴት ተጣሉ፣ ከዛ ምን ሆነ፣ ከዛ መጨረሻቸው ምን ሆነ የሚለው ሙሉን ቪዲዮን ይዤላችሁ መጥቻለሁ ማለት ነው። ላላያችሁ ያያችሁም ካላችሁ ድጋሚ እዩት እላለሁኝ። አንዳንድ ጊዜ ውዶች ቪዲዮን ከማሳየት በፊት የራሴን እስቲ የተሰማኝን ልበላችሁ። አንዳንድ ጊዜ ወንድም ሆነ ሴቶች ሚስቶቻችሁን ወይ ባሎቻችሁን ከማምጣታችሁ በፊት ይሄ ቦታ ለባሌ ይመጥነዋል ወይ፣ ይሄ ቦታ ለሚስቴ ይመጥናታል ወይ ብላችሁ አስቡበት። ማምጣትን ብቻ ትኩረት አታድርጉ። ለምን ህይወት እስከሆነ ድረስ ኑሮ ዘላለም ነው ከእሷ ጋር የምትኖረው ወይ ከእሱ ጋር የምትኖረው። ስለዚህ እሱ ስለሆነ ዋናው ለሚስቶቻችሁ ይሄ ቦታ ይሆነዋል ወይ፣ ወይ ለባልሽ ይሄ ቦታ ይሆነዋል ወይ ብላችሁ ማሰብ አለባችሁ። የመንሱርና የሚስቱ ዋናው መጠያ እንትናቸው ቦታው አልተስማማውም ልጁ። ለምን መንሱር እዚህ ጋር አዲስ አበባ ላይ እንግዲህ ከገጠርም ቢመጣ አሁን እሷ እሱን ያዋርድሽ መስሏ ከገጠር መጣ እንዴት እዚህ ከገጠርም ቢመጣ አሁን ያለበትን ነው ማየት ያለባችሁ ልጁ ማለት ነው። ስለዚህ ነዋሪ ነው፣ የአዲስ አበባ ነዋሪ ነው፣ አዲስ አበባ ነው በቃ። ከገጠር የአዲስ አበባ ልጅ እኮ ገጠር በሉት እኮ የሚኖረው በኑሮም በምንም ወደኋላ ቁልቁል እየሄደ ነው ያለው። እሱ ግን ከዛ መጥቶ እንደውም ማፈር አይደለም በጣም ጎበዝ ነው እሱ። አሁን ያሳፈረችው መስሏት ነው። እና ቦታውን አሁን እሱ ያልተመቸው ለምን አዲስ አበባ ላይ እንግዲህ በእኔ ነኝ ባለ መኪና በ guard የሚንቀሳቀስ ሰውዬ በሰራተኛ ምን ልስራለህ ገንፎ ገንፎ ይወዳል መንሱር እና ገንፎ ምኑ እየተባለ የከረመ ሰውዬ በር ቆልፋበት እየሄደች እየመጣች አሁን እሱ ቦታ ለሱ ይገባዋል አይገባውም? እሷ ግን ይህንን ነገር አስባበት ቦታውን ይሄ ባሌ ይመጥነዋል ሰው ያለበት ቦታ ከተማ ቦታ ይዛው ሄዳ እሷ ስትሄድ ከወንዶች ጋር ቀላቅላው በቃ ከእነሱ ጋር ተጫወት ሲደብርና እናግባ ብላ ብትሄድ ኖሮ ይሄ ልጅ enjoy ያደርገዋል። ነገር ግን እሱ ጠዋት እሷ ጠዋት ትሄዳለች። እሷም የኖረችው ስራ ስላላት ነው። አሜሪካንም ሆነ ካናዳ እየኖርንበት ነው አይደለ? ለማያውቀው እኛም ያው ልጆች ስላሉን ስራ ካለ okay ብዙም አታስቡትም። ስራ ግን ለሌለው ሰው በጣም ከባድ ነው፣ stress ይለቃል። እኛም እኔም አሁን ልጆች ስላሉኝ ስራ የለኝም። ልጆች ስላሉኝ በልጆች አላቀውም፣ busy ነኝ እኔ ገባችኋ? Busy ስለሆንኩኝ አላቀውም እንጂ በጣም በጣም ጭንቀት ያመጣል። ስንቶቹ ናቸው አብደው ጎዳና ላይ ያሉት። ስለዚህ እኔ አሁን ማለት የፈለግኩትኝ ስታመጡ ማምጣትን ብቻ እኔ አምጥቼ እኔ አምጥቼሽ ተባብሎ ሳይሆን ይሄ ቦታ ይመጥነዋል ወይ ለባሌ፣ ይሄ ቦታ ይመጥናታል ወይ ለሚስቴ ብላችሁ ይሄንን ተጠንቀቁበት፣ አስቡበት። ሁለተኛ ነገር ደግሞ ክርስቲያን አገባ ለተባለው ብዙዎቹ ክርስቲያን አግብቶ ሙስሊም ወንድ ክርስቲያን ማግባት ይችላል። ከተሳሳትኩኝ ሙስሊሞች አርሙኝ። ከጓደኞቼ ጋርም ተከራክሬበታለሁ። በ comment ላይ ያሳወቁኝ። ሙስሊም ወንድ ክርስቲያንን ማግባት ይችላል። ለምን ልጆቹ በአባት የሚጠሩት ሙስሊም ስለሚሆኑ ባይፈልጉትም ሃይማኖቱን 18 ዓመት ሲሞላቸው በራሳቸው መቀየር ይችላሉ እንጂ እስከዛ ድረስ ግን የሚጠሩት የሚሆኑት በሙስሊም ስለሚሄዱ ማግባት ይችላል። ሴት ግን ሙስሊም ሴት ክርስቲያንን ወንድም ማግባት ክልክል ነው ይባላል። ካጠፋኝ ከተሳሳትኩኝ በ comment አርሙኝ። እንደዛ ብዬ ከጓደኞቼ ጋር ተከራክሬያለሁ። Comment ላይ ያሳውቁኝ። እኔ ይቻላል የምለው ካመኑበት ከተፋቀሩ ከዛ በኋላ ያለውን ነገር ሃይማኖቱን አስተምሯ ካመነችበት ትቀይርበታለች፣ ካላመነችበት እንደዛም ይቀጥላሉ። ስለዚህ ይቻላል ነው የምለው። ይህንን ነገር በ comment አሳውቁኝ ውዶቼ። ወደ ቪዲዮ ልጋብዛችሁ፣ ብዙ አላብዛባችሁ። ቪዲዮን subscribe አድርጉ ውዶቼ። ቻው፣ ሰላም ነው።
4000 ሰው ውስጥ 1000 ሰው record እያደረገን ነው አሁን ንግግራችንን።
ኧረ ሚሊዮን ሰው ማድረግ መች ይቀራል? አንድ የወጣ ጉዳይ ነው ማብሮ። እሺ አሁን ማን ነው ቅድሚያ ማውራት የሚፈልገው? መንሱር ወይም ጫልቱ ንገሩኝ። ማን ነው ማውራት የሚፈልገው ቀድሞ? አደራ። እሱም ሲያወራ ዝም ብለሽ ነው የምታዳምጨው። አንቺም ስታወሪ እሱ ዝም ብሎ ነው የሚሰማሽ። አደራ። ይሄ ነው ታሪኩ። እሺ፣ ስለዚህ ከአንቺ ልጀምር። አንቺ የምትይውን ነገር እኔ እንዳስረዳኝ ከሆነ ምንድን ነው ያለው? አንቺ አመጣሽ በ invitation አመጣሹ፣ አልተግባባችሁ። ሳትግባቡ በሳምንት ትዳር ሲበተን ይሄ ሰው ምን ማድረግ አለበት? የ public figure ነው። ወጥቶ አይ እኔ ለ shopping ነው የመጣሁት ብሎ መናገር ጀመረ። ሚስጥሩን ማውራት አልፈለገም። ይሄ ነው። አንቺ ደግሞ እያልሽ ያለሽው ለ shopping አልመጣህም፣ በትዳር እኔ invitation ልኬልህ ነው እያልሽ ነው። ይሄ የግላችሁ ጉዳይ ነው። አሁን አደባባይ እዮዳብ አምጥቶታል፣ አምጥቶ ዘርግፎላችሁ። አሁን ለአንቺ የምጠይቅሽ ምንድን ነው? ከዚህ ውጪ መንሱር አንቺን የበደለው ነገር ካለ ዘግቢ። በድሎኛል፣ ይሄን አድርጎኛል የምትይው ነገር ካለ ንገሪን። እሱ mute አድርጎ ይሰማሻል፣ እኔ mute አድርጌ ይሰማሻል።
ሰላም፣ ምንድን ነው መሰለ፣ በደለኝ አልበደለኝም ሳይሆን አሁን እዚህ ጋር ትክክል ነው እንዳልኩ ውሸት አስፈላጊ አይደለም። ለምንድን ነው የዋሸኸው? ለ shopping አልመጣህም። መጀመሪያ ላይ አግብተ እንደምትመጣ እየተናገርክ ነበር። ከዚያም በኋላ ደግሞ ልክ ትንሽ እንኳን ቆይተ እንትን ማለት ነበረብህ፣ ዝም ማለት ነበረብህ። እኔን ለማናደድ ስትል just እንዲያውም አንተ ቤት አይደል እንደ ያን ቀን June 1st birthday ኡ ነው መሰለኝ፣ መሰለኝ ሳይሆን birthday ኡ ነው። የ application ኑን እንትኑን ስሞላ አይቻለሁ። June 1st ነው እና የሚያገባኝ ሰው ምናምን ምናምን ሲል ይሄ የሰው ሞራል ላይ መሄድ ነው። እኔ እንትን ይሄን ነገር አሁን ቤተሰቦቼ አያውቁም። በድብቅ ነው ራሱ እንትን ያልኩት ስሄድ ማለት ነው። እና public ላይ መውጣት ምናምን ለሚለው ነገር እኔ public ላይ መውጣትም አልወድም። የ social media ሰውም አይደለሁም። ቲክታክን ራሱ እኔ በቀደም ከሱ ጋር እንትን ካልኩኝ በኋላ ነው የከፈትኩት። እና አይ እንደዚህ አይደለሽም አንቺ እንደዚህ አይደለሽም ስራ ላለው ደግሞ እሱ ሳይሆን የሚያቀኝ የሚያውቁኝ ሰዎች ያውቁኛል። ሌላው ነገር ደግሞ ምንድን ነው በብር ላለው እሱን እኔ አላወቀኝም ማለት ነው። በብር እኔ ምን ብዬ ነው በብር ና አግባኝ ብዬው ነው or ወይንስ በብር ላግባ ብዬ ነው እንትን ያልኩት?
አላለም። ሁለታችሁም አላለም።
ቅድም እንትን ላይ ብሏል፣ እዮዳብ ላይ ብሏል። ዮኒ።
ምን ብሏል?
ብሏል እንደሱ።
ምንድን ምን ብሎ?
በብር ነው የተግባባ ነው በብር ነው ያመጣች የሆነ ነገር ብቻ ብሏል። እና
አይ እሺ፣ እሱ ያብራራል። እሱ መጨረሻ ላይ።
እንደሱ ውሸት መናገር ጥሩ አይደለም። እሱ ትልቅ ሰው ሆኖ እኔም ትልቅ ነኝ፣ እሱም ትልቅ ነው። እኔ አሁን 33 አመቴ ነው። ያው እሱም እንደዚያው ከዚያም በላይ እንጂ ከዚያም በታች አይደለም። እና መዋሸት አያስፈልግም። አንድ ያ ነው። ሁለት አሜሪካ ላይ ነው ያለሁት እኔ። ውሸት አንተን ዋሽቼ አንተን እንትን ብዬ እዚህ ሀገር እኮ የሰው ማንነት public ላይ ነው ያለው።
43 በትንሹ ወይም ደግሞ
ስለዚህ እኔ ተናጋሪ መጥፎ ሴትም አይደለውም። መጥፎ በመጥፎ ምንትን ብዬ አይደለም። ግን ውሸት ለምንድን ነው እንደዚህ የምትለው? ለምን okay በቃ መጥቻለሁ። በእንደዚህ በእንደዚህ አግብቼ ነበር የመጣሁት። አግብቼ ከመጣሁኝ በኋላ ደግሞ አልተስማማንም። ስለዚህ ከእሷ ጋር ተፋትቻለሁ፣ ትቻለሁ፣ ተለያይቻለሁ። አሁን ደግሞ ሌላ ቦታ ነው ያለሁት ብትል ጥሩ ነው። ያ ሲሆን አንደኛ አንተ ለ shopping ነው የመጣሁት እንዲህ ስትል የኢትዮጵያ ሰው አንተ ከአሜሪካ አንተ ከኢትዮጵያ መጥተህ አሜሪካ የምትመጣበት ይቅርና የሚበላውን አጥቶ እየተቸገረ ነው በዚህን ሰዓት። ያ የኔም ሞራል ብቻ የሚነካ ሳይሆን የኢትዮጵያን 120 ሚሊዮንን ሕዝብ ሞራል ነው የነካኸው። ምክንያቱም እንደዚህ አይባልም። ሌላው ነገር ደግሞ እኔ ጋር ቁጭ ብለህ እኔ ስልክ አውጥቼ ስሰጥህ፣ የራሴን iPhone ስሰጥህ፣ ስልክ አውጥቼ connect አድርጌ ስሰጥህ ለምን እንደሆነ እንኳን አልገባህም አንተን። እያንዳንዷን አንተ የምታወራትን information ከወንዶች ጓደኞች ጋር ከሴቶች ጓደኞች ጋር ምን እንደምታደርግ የት እንዳለ እያንዳንዷ create ሁና ነበር። ስለዚህ ምንድን ነው ጥሩ አይደለም። እኔ የምመክርህ አሁን እኔ already ካሁን በኋላ ምናምን ላልከው ነገር እኔ ነኝ እኮ ሌሊት እየተኛን ተነስቼ ማለት ነው። ይኸው እኔ እናንተ ያለን ነገር ይሄ marriage certificate ነው። Marriage certificate ኡ original ኡ ነው። ይኸው በእናትህን ይዘህ ሂደህ ኢትዮጵያ ያው ስለምትሄድ እኔ ከዚህ ከአሜሪካ ወጪ ማውጥቼ እንትን ያለ ፕላንም ዝም ብዬ ከምሄድ መሄድ እችላለሁ አስፈላጊ ከሆነ ከምሄድ አንተ ስለምትሄድ ሂድና በቃ ምንም እንትኑም ወሬውም ሳይሰማ ምንም ሳይል ፍቺ ላክልኝ ብዬ ሰጥቼ ያለሁ። ያን ዋሽቼ ከሆነ ውሸት ነው በለኝ፣ እውነት ከሆነ ይኸው እኔ በእግዚአብሔር ፊት ነው እንትን የምለው፣ ይሄን አርግ ያለው ሰጥቼ ያለው ማለት ነው። እና እኔ ያን ስሰጥህ ቀድሜ ማለት ነው አንተን መለማመጥ አንተን እንትን ማለት ፈልጌ ሳይሆን ሁሉም ነገር ስለበቃኝና ስላየውኝ በቃ ከመንሱር ጋር ያሰብኩት ነገር future እንደሌለኝ ስላወቅኩኝ ነው marriage certificate ኡን አንስቼ እንካ መንሱር ይዘህ ሂደህ እንትን አድርግ። ሌላው ነገር ደግሞ ያልኩ ምንድን ነው፣ ትዝ የሚልህ ከሆነ እዚህ ሀገር ላይ እንዲህ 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 እንኳን ማድረግ ብትፈልግ የምችለውን ያክል እንትን ልልህ እችላለሁ፣ ችግር የለውም። ሰው ሲዋደድ ይዋደዳል፣ ሲጣላ ደግሞ በእንትን በመጥፎ መሆን የለበትም ብዬ ነግሬሃለሁ። ስለዚህ ዙሮ ዙሮ ምንድን ነው አሁን እኔ ከአንተ ጋር አንተም ጨርሰሃል፣ እኔም ጨርሻለሁ። ዮኒ ፊት የምጠይቅህ marriage certificate ኡን ሰጥቼሃለሁ። ፍቺውን እንትን አድርግና ላክልኝ done። ከዚያም በኋላ እኔም አላቅህም፣ ቅድም አላቃትም፣ አላቃት ሴት ነች እንደሱ ብለህ ስትናገር እንኳን እግዚአብሔር ይሄው ፊት ለፊት ነው የምናገረው። ጓደኞቼ ከኔ ጋር አስራ ምናምን አመት እዚህ ሀገር የቆዩ አሉ። እነሱ ካሉ አሁን ባስገባቸውና ቢነግሩ ዮኒ ስለ እኔ ማለት ነው። የሆነ እኔ መጥፎ ነኝ፣ እናደዳለሁ፣ ኃይለኛ ነኝ። ፖሊስ ጠርቼ ማስያዝ yeah እዚህ ጠይቅ ግሪንስቦሮ ሁለት ሁለት ወንዶችን አስይዤ አሳስሬ ያውቃለሁ። ዝም ብዬ ከመሬት ተነስቼ ሳይሆን ተውኝ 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 ስል እምቢ ሲሉ okay ብዬ እንትን እላለሁ። Yeah አንተንም መከርኩ። Okay አንተ ያመጣውክ እኔ ነኝ፣ ፍቅር ብለህ ነው የመጣኸው። 2 ቀን ሳትቆይ 3 ቀን ሳትቆይ ምንስ ሚስጥር እንትን ብሎ የሆነ ነገር ከ state ወደ state አዞረ። ቢሆንም ከኔ ጋር ነው መሄድ የነበረብህ። ፕሮግራሜን አስተካክዬ እንትን ስል ከዚያም በኋላ ልክ free ስሆን ይዤ መሄድ እችል ነበር። እዚያ village ነው ለምትለው ደግሞ ገጠር ነው ተወልደህ ያደግከው፣ በቾ የሚባል ቦታ ነው ምናምን ብለህ ስትናገር ነበር social media ላይ። ኖርዝ ካሮላይና ዮኒ፣ እንዲያውም ቲኬት ትቆርጥልሃለሁ አንድ ቀን ከነ ሚስትህ ከነ ልጆች ይዘህ ብትመጣና ብትዝናኑ ደስ ይለኛል። ገጠርም ቢሆን ጫካውን አይታችሁ በልታችሁ እንድትመለሱ ማለት ነው። እና
አንድ ጥያቄ አለኝ ቻርልስ።
አዎ ቆይ፣ ገጠር አሜሪካ ገጠርም ይሁን ምንም ይሁን አሜሪካ አሜሪካ ነው already። ስለዚህ ገጠር ከገጠር ከዚያ ከሀገር ቤትም እኮ መተናል። ኖርዝ ካሮላይና ደግሞ እንትን አይባልም።
እኔ ልጠይቅሽ አንድ ነገር እዚህ ጋር። አንድ ነገር የምጠይቀው ምን መሰለሽ፣ ፖሊስ ጠራባሃለሁ ብለሽዋል። ምን አድርጎት ነው ፖሊስ ልጠራ
ብዬዋለሁ። ልንገር እሱን ነገር ምንድነው እኔ ያወቅኩት ቢኬ ሲለኝ እሱ ቢኬን እከታተለው ነበር social media ላይ በፊት ማለት ነው። አውቄው ሳይሆን አንዳንዴ እንደዚሁ ቅርብ ጊዜ ነው የከፈትኩት ብዬ ያለው። ልክ ከከፈትኩ ከስራ መጥቼ የሆነ ወይ ደግሞ ስራ ቦታ ሁኜ ከሌለኝ እንትን ስራ የምቀመጥ ከሆነ ቲክታኬን አያለው ምናምን። ከዚያም በኋላ እዚያ ላይ የሚናገሩት ነገሮች አሉ። ያን እንትን እላለሁ ማለት ነው። በዚያ ነው ቢኬ የሚለውን ራሱ ያወቅኩት። ከዚያም በኋላ ከግሪንስቦሮ ፌይትቪል ጉግል አድርግና 2 ሰዓት ነድቼ ነው የሄድኩት ማለት ነው ለስራ። Almost 1 ሰዓት ከ45 ደቂቃ ነው፣ ያ 2 ሰዓት በለው። ከዚያም በኋላ 3 AM ተነስቼ almost 4, 4:30 AM ወጣለሁ ወይ 4 ወጣለሁ። ከዚያም በኋላ ያው 6 ላይ ልብሴን ቀያይሬ እንትን ብዬ መግባት አለብኝ። 6:30 ላይ already procedure ጀምራለሁ እና ከዚያም በኋላ ስራዬን ውዬ መጣው ማለት ነው። ልክ እኔ ስመጣ እሱም ደውሎ ቤት እንደሌለ ነገረኝ። እየነዳውኝ highway ላይ። ከዚያም በኋላ ደወልኩኝ ማለት ነው። ከዚያ ቤት የለውም አለኝ። እኔ ግሪንስቦሮ ውስጥ መስሎኝ በቃ እሺ ችግር የለውም ስትመጣ ያው መኪና ውስጥ parking ላይ ቁጭ ብዬ እንትላለው፣ ግን በጣም ደክሞኛል አልኩኝ። ከዚያን ደግሞ ያው ሴት ደግሞ የሴት ነገር ደግሞ አለ እንትን የምትለው ነገር እንደሱ ነገርም ነበረብኝ። በቃ comfort አልነበረብኝም አልነበረኝም። ገብቶሃል? ከዚያም በኋላ በዚያ ላይ ፀሐይ ነው አስብ፣ 2 ሰዓት ነድቼ መጥቼ 2 ሰዓት ጠዋት ነድቼ ሂጄ ከዚያም በኋላ ደወልኩኝ። ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። Almost እስከ በዚህን ሰዓት 7, 8 ሊሆን ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው ለሰው
አይ ምን ያህል ሰዓት ነው የምልሽ? ምን ያህል ሰዓት አርፍዶ ነው?
በዛ ደረጃ
እሱ ቆይቶ ነው የመጣው። Almost 10 ከምናምን ነው የመጣው።
No, በአንቺና በእሱ ሰዓት በነበረው ምን ያህል ሰዓት ልዩነት ነበረ? እሱ አንቺ ጋር ሲመጣ ስንት ሰዓት ደረሰ?
10:30 or 11 PM።
No, አንቺ ስንት ሰዓት መጣሽ? እሱ ስንት ሰዓት መጣ?
እኔ already የመጣሁት እኮ 5:15፣ 5:20 አካባቢ ደርሻለሁ እኔ። ከዚያ እሱ ግን ቆይቶ 10:30 ይሁን 11 PM ይሁን እንደሱ አካባቢ ነው የመጣው። ግን ከዚያም በፊት፣ ቆያ፣ ከዚያም በፊት ቁልፍ ለሆነ ልጅ ተላከልኝ ማለት ነው።
ከቸኮልሽ ብሎ ማለት ነው።
አዎ፣ ግን ብቸኩልም ደግሞ 2 ሰዓት ነድቶ ነው የሚመጣው ልጁ። Charlotte to Greensboro እኮ 2 ሰዓት ነው የሚያስነዳው። 1 ሰዓት፣ 2 ሰዓት፣ 2 ሰዓት ከምናምን እንደሱ አካባቢ።
ግን ልጠይቅሽ፣ አዲስ ለመጣ ሰው ሰዓት ሲይዛለሁ ማለት ትንሽ ከበድ አይልም ወይስ በመሀል ግጭት?
አይ፣ ለምን እንደሱ መሰለ?
ያ በመሀል ግጭት ከነበራቸው
ቆይ፣ በመሀልም በፊት ላይ የሆነ ብዙ ጥርጣሬዎች ነበሩ።
አዲስ እንግዳ እንዴት
እሱ መጣና ልክ ገጠር ነው ይሄ፣ እንደዚህ ነው፣ እንደዚህ ነው፣ ይሄ አልተመቸኝም፣ ይሄ አልተመቸኝም ሲል okay ለካ ሰዎች ሌሎቹ ሰዎች ሰውን አምጥቶ ጥሎኝ ሄደ፣ ጥሎ እንደዚህ ያደረገ የሚለው ነገር አለ አሜሪካ ላይ ብዙ ነገር። Okay ይሄም እንደሱ ነው ምናምን ብዬ እንትን አልኩኝ ማለት ነው። ዙሮ ዙሮ ምንድን ነው?
ሌላው ምንድን ነው፣ ባልሽ ሲመጣ vacation እንዴት ቢያንስ አንድ ሳምንት አልወሰድሽ?
አንድ ሳምንት
ባልሽ እንደሚመጣ ታውቂያለሽ አይደለ? እኔ
አንድ ሳምንት አይደለም አንድ ቀንም መውሰድ አልችልም። ግን በዚያን ሰዓት እኔ እንዲያውም አንድ ሳምንት almost ቆይቻለሁ ቤት ሳልሄድ ስራ ማለት ነው። Yes.
Okay፣ እሱን እሱ ያወራዋል። ለዛ ነው አሁን ፖሊስ ማለቱ እኔ ልንገርሽ አይደለ?
ብልም ደግሞ እኔ አሁን ለምሳሌ እንደሱ ያልኩት አለ አይደል የሆነ እሱ በቃ ሁለተኛ እንትን እንዳያደርግ እንትን እንዳይል ነው እንዴ። አዲስ ሲሆን ከኔ በላይ ነው የሚያውቀው እሱ በኢንተርኔት ስለ አሜሪካ። እኔ ስራ ላይ እና ትምህርት ላይ ነው focus አድርጌ እድሜዬን የጨረስኩት። እሱ ግን
አረ በፈጣሪ አንዴ አዳምጪ። እስካሁን ስሰማሽ ነበር አይደል? አዳምጪ።
እሺ።
አዲስ የመጣ ሰው ነው አሜሪካን ሀገር ማየትና መምጣት የተለያዩ ናቸው። ማንም በ movie ያየዋል፣ ታሪክ ሊሰማ ይችላል። ሲመጣ ግን አሜሪካ life ኡ የተለየ ነው። ይሄ ይታወቅ። ስለዚህ ሲመጣ የከፋው ነገር ካለ እሱን ነገር ተነጋግሮ ምን ማድረግ ይቻል ነበር? ፖሊስ እጠራብሃለሁ ከማለት አይ ይሄ ነገር እንዳይደገም እኔ ከስራ ደክሞኝ ነው የምመጣው፣ እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ከዛ ሌላ ነገር ከማለት አይሻልም? አዲስ የመጣን ሰው ለፖሊስ አስይዛለሁ ማለት ከባድ ነገር እኮ ነው። እናቱ ልምድም አለኝ ብለሻል። ስለዚህ ይሄ ሰው
ልምድ ያለኝ ባለቤት ምናምን ላይ አይደለም። ውጪ ላይ ሰው ሊተናኮለኝ ሲል አስይዛለሁ። Yeah, still ሰው ለምሳሌ ሰው ሊተናኮለኝ ከፈለገ፣ ሰው የሆነ ነገር ሊያደርገኝ ከሆነ እኔ ዝም ብዬ ቁሜ አላይም። እና አንተ አሁን ለምሳሌ አንተ no ራስህ ሰው ሊጎዳ ቢመጣ ቁመህ ነው ዝም ብለህ የምታየው? ዮኒ ንገረኝ እስቲ።
እሱን ተይው። ባለቤትሽ ነው ይሄ ሰው አይደለ እንዴ? ባለቤትሽ ነው አይደለም?
ባለቤቴ ነው ብዬ ነው ያመጣሁት።
Thank you። ስለዚህ ባለቤትሽ ከሆነ ቢያጠፋም ማለት ነው፣ አጠፋ፣ የሆነ ቦታ ሄደ፣ ብቻውን ነበር ቀኑን ሙሉ ቤት የሚውለው፣ ብቻውን ሆነ፣ ና ውሰደኝ አለ፣ ሄደ፣ አጠፋ። አዊ እዚህ ሩቅ ቦታ ነው ያለሁት እመጣለሁ አለ። ፖሊስ እጠራብሃለሁ ብሎ ማስፈራራቱ ትክክል ነው ወይ?
ብልም ለምን መሰለ፣ አሁን አንተ በስንት በአንድ በኩል cons and pros የሚባል ነገር አለ። በአንድ በኩል ምንድን ነው ስትወስደው፣ በአንድ በኩል ጥሩ ጎን አለው። አንደኛ የሆነ ሰው ለምሳሌ ሕፃን misbehave ሲያደርግ እንዲያረግሃለሁ፣ ቆነጥጥሃለሁ፣ አቃጥልሃለሁ፣ እንዲያረግ እከሌን እጠራልሃለሁ ስትለው የሚፈራው ሰው ካለ እንትን ይላል። አንድ ያ ነው። ቆይ ሌላው ነገር ደግሞ ምንድን ነው እኔ በጣም ያናደደኝ ያ ቃል መምጫ ሰዓቴን ወይ ደግሞ መሄድም ካለበት ቀድሞ ነበር መንገር የነበረበት። ቀድሞ ይናገራል። እንደዚህ እንደዚህ ቦታ መሄድ ፈልጌ ነበር፣ ለማንኛውም ቁልፍ የት ላስቀምጥ? ለሰውም አይሰጥም ቁልፍ። አንድ ያ ነው። ስለዚህ ያ አናደውኛል። እንደሱ ነው።
እሺ መንሱር፣ አንቺ ደግሞ mute አድርጊልኝ። Mute አድርግሽ እና እሱ የሚለው እንሰማለን። በመሀል ማቋረጥ የለም። አንድም አላቋረጠሽም። አደራ ከፍተሽ እንዳታወሪ። አክብሮሽ እኔም አንቺም ስናወራ ዝም ብሎ ነው ያዳመጠው። አንቺም ዝም ብለሽ አዳምጪ። ቀጥል።
Thank you. ምንድነው መሰለ ዮኒ፣ እውነቱን ለመናገር ጫልቱ she's good፣ ጥሩ ሰው ነች፣ መልካም ሰው ነች። ነገር ግን ቅድም እንዳለችው ሁለት ኤርትራውያንን አሳስራለች። አሳስሬያለሁ ነው ያለችኝ። ሌሎች ደግሞ እንደዚሁም አሉ ነው ያለችኝ። ይሄ የተፈጠረው በምንድን ነው? የምታውቃቸው ሰዎች ናቸው። ቤት ሲመጡ I think አንኳኩቶባት ሊሆን ይችላል። I don't know ምን እንደተፈጠረ፣ ግን ቤት ውስጥ እንዳለች ቆይ ከፍታለሁ እያለች ፖሊስ ጠርታ ነው ያሳሰረቻቸው። እንዲህ አድርጌያለሁ አለችኝ። እንዲህ አድርጌያለሁ ስትለኝ ያንኑ ሰዓት ነው እኔ አይምሮዬ ውስጥ point የገባው። If I made mistake, if I do something የሆነ ነገር ሊፈጠርብኝ ይችላል ብዬ አሰብኩኝ። ገና መጥቼ ሳምንት ነው እዛ ቤት፣ እዛ ገጠር ነው። ትዝ ይለኛል። እንዲያውም ባለፈው የመጀመሪያ Starbucks የጠጣሁት 6 minute በመኪና መስሎኛል። እኔ ለካ 6 minute ከዛ refugee ዎች ናቸው እኛ ጎን ያሉት። የሆነ ground ምንድን ነው፣ አንድ ሳሎን የሆነ አንድ መኝታ ነገር ነው ያለው ቤቱ። ቤቱ I don't have problem really፣ ችግር የለውም። ሰው በምንም ደረጃ ሊኖር ይችላል። በብዛት refugee ዎች የሚኖሩበት ቦታ ውስጥ ነው ያ ቦታ የሚኖረው እና እዛ ቦታ ላይ ሳምንት በላይ ጠዋት ቤት ነው የምቀመጠው። ማታ እሷ ስትመጣ ነው በር ከፍቼ የማስገባት። ቀኑ ሙሉ ቤት ውስጥ ነው የምውለው። ምንድን ነው ራሴን ጠየቅኩት። ምንድን ነው፣ there is something፣ ምንድን ነው ማድረግ ያለብኝ? ከውስጥ ጋር ትነጋገራለህ። በቃ ይሄ life ለእኔ ይከብደኛል፣ then let's do something የሚለውን ነገር ተነጋገርን ከእሷ ጋር ማለት ነው። በዚህ መሀል ከሳምንት በላይ ቤት ውስጥ እስረኛ ሁኜ ስቀመጥ አጋጣሚ እኔ ስሙን መጥራት ስላልፈለግኩ ነው፣ እሷ ነች ስሙን የተናገረችው። ቢኬ live ላይ አይቶ ደወለልኝ። እዚህ ቦታ ነኝ እኮ ስለኝ፣ አዎ እንደዚህ አይነት አካባቢ ነኝ አለኝ። Okay በቃ please፣ እኔ ሰው ማየት ናፍቆኛል። በሳምንት ውስጥ ማኪያቶ ናፍቆኛል ነፍሴ። እንደ how come እኔ እዚህ luxury life የነበረኝ ሰውዬ በምን አይነት logic ነው እንደዚህ አይነት life ሊኖሩ የሚችለው? ከዛ በኋላ ነገርኳት። እንደዚህ እንደዚህ ጓደኛዬ ነው አውቀዋለሁ፣ ቢኬ እኔም አውቀዋለሁ ምናምን ነገር አለችኝ። እንዲያውም እንደ ቤተሰብ ሰጋች። ጥሩ አይደለም፣ ታውቀዋለህ፣ ታምነዋለህ ምናምን አለችኝ። አሳመንኳት። ችግር እንደሌለበት አወቅኩኝ። ጠዋት እመጣለሁ ብሎኝ ልጁ ትልቅ ስራ ስላለው construction አለው፣ መኪኖች አሉት ምናምን ምናምን። ቆየና 8 ሰዓት ተኩል ወንድሙን ነው የላከልኝ። ወንድሙ driver ብሎ ወንድሙን ነው የላከልኝ። ሄድኩኝ፣ ደረስኩ። 8 ሰዓት አንድ ሰዓት ከምናምን ነድተን እዛ ገባን። Almost 10 ሰዓት ደረሰ። እሷ ልክ ገና ምግብ ቀርቦ እየበላን፣ ቢኬ ደግሞ ቆየ፣ እየበላን እያለን ደወለች። መጥቻለሁ ስትለኝ oh sorry፣ እንደዚህ ቢኬ ጋር ነው ያለሁት፣ በቃ እንዲያውም ሌላም ዝግጅት አለ እያለኝ ስለሆነ ወደዛ አልሄድም፣ ቀጥታ እመጣለሁ፣ ግን ትንሽ ጠብቂኝ አልኳት። It's okay, take your time, enjoy ምናምን ነገር አለችኝ ማለት ነው። She already understand, she know የት እንዳለው። ከዛ እኔ አልቻልኩም። ለምን ሌላ ችግር ደግሞ እንዳይፈጠር ለቢኬ ነገርኩት። በቃ እንደዛ ከሆነ የኔ ልጅ ይዞላት ይሂድ፣ እኛ ምግቡን በልተን እንጨርስና ትሄዳለህ አለኝ። ታስታውስ እንደሆን ጸጉሬን አበላሽቼው ነበር በራሴ ጊዜ። ጸጉር ቤትም ገብተህ የጸጉር መስተካከል አለበት አለኝ። ወይኔ እኔ እንደዚህ አይነት ወሬ እዚህ ውስጥ እንዲወራ አልፈለግኩም ነበረ፣ ግን it's okay። ከዛ በኋላ ጸጉሬን ትንሽ ነካ ነካ አስደረገልኝና የእሱ driver እንግዲህ ወንድምየው ይዞላት ሂደዋል። ፈጣሪ ምስክሬ ነው። የአንድ ሰዓት ተኩል እንኳ አንድ ሰዓት እንኳ ልዩነት የለውም። ስልኳን ዘጋችው እሷ። ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው። ከዛ በኋላ እንደምንም አገኘ።
ወጥተሻል እናቱ እና ተመልሰሽ ግቢ። Tap tap እያደረጋችሁ ቤተሰብ go ahead፣ ተመልሰሽ ግቢ።
ከዛ በኋላ እኔና ቢኬ አብረን እያለን ደወለች። ይኸው በቃ ቁልፍ እየመጣልሽ ነው፣ እኔ ትንሽ ፀጉሬን አስተካክዬ እመጣለሁ አልኳት። ይኸው ቢኬም አጠገቤ ነው ያለው፣ አነጋግሪው ብያት፣ I'm sorry፣ እንደዚህ እንደዚህ እኔ ነኝ ያቆየሁት፣ ይቅርታ የኔ እናት ምናምን ብሎ አነጋገራት። ትሰማለህ አለችኝ። ፖሊስ ጠርቼ ባለህበት ቦታ ነው አሁን ማሳስረህ አለችኝ። ምን አጠፋው? ነግሬሽ አስፈቅጄሽ ቁልፍ late ስለሆነ ፖሊስ እጠራብሃለሁ ትይኛለሽ። በዚህ መሀል እኮ already ቁልፉ ወደ እሷ እየደረሰ ነው እኮ ያለው። ከዛ ቢኬ ለምኖት አሳምኗት እሺ ብላ look፣ ከዛ በኋላ ደግሞ ደረስን ቤት። ቤት ስደርስ እንዳለ በ refugee camp የተሞላ አካባቢ ነው ቤቱ። Refugee ሰዎች ናቸው እዛ ቦታ የሚኖሩት። Section ምናምን የሚሉት አካባቢ ከኛ ጀርባ አለ። እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደሚችል አስበው እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው የሰው ሀገር።
በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው። ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job። ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች፣ እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልክ ያለው አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ? Sorry.
ችግር የለው።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married፣ marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው ሄድ ነው። ልታሳስረ ምንም ልታደርግ አትችልም። ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይሄን ሁሉ እኔ ማውራት አልፈለግኩም። የሆነ እዚህ ጋር ምንም አይጠቅመንም። 8,000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8,000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋርም ሳልሄድ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን ይሄ የሁለት ሰዎች ጉዳይ ነው። ይሄን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክ፣ ለዚህ ሀገር ነው እንደዚህ የሚያደርግ። አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም ነገር መፍትሄው እኔና እሷ ተነጋግረን
ምንድን ነው መንሱር? እንግዲህ እንደ እስካሁን ስላልተፋታችሁ እንደ ባልና እንደ ሚስት ነው የማወራችሁ። መፍትሄው ምንድን ነው bro? አንተ መፍትሄ ብለህ የምታስበው ምንድን ነው? እሷንም ጠይቃታለሁ። መፍትሄው ምንድን ነው?
መፍትሄው ተነጋግረናል። ከእሷ ጋር እኮ ጨርሰናል።
እሷ በቤቴ ምንድን ነው ያለችኝ? ጨዋ ወንድ ነው። ይኸው ፈጣሪ ራሷ እዚህ ጋር አለች። ደውለን እናወራለን።
ያልመለስኩልን ነገር
ጨዋ ወንድ ነው። በፍጹም እንደ ወንዶች እንዲህ ሊሆንልኝ እንዲሁን እንዲሁን ኒካ ሳናረግ ምንም ነገሮች አልነበሩም። ምንም ምንም። ይኸው ቃል ለምድር ለሰማይ እሷ ያለችውን ነው የምነግራቸው። ከኒካ በፊት ምንም አይነት ነገር የለም ብሎ ተነጋግረን አክብሮኝ ነው የነበረው ነው ያለችው።
ይሄ ጉዳይ
መፍትሄው ምንድን ነው?
ይሄ ጉዳይ እዚህ ቦታ ላይ ወጥቶ እርግጠኛ ነኝ 1000 ሰው record እያደረገ ነው። ቅድም ከ1000 ሰው በላይ record አድርጎታል እዮዳብ ጋር የነበረውን። ይሄ ሁሉ ለታሪክ የሚቀመጥ ነው፣ ግን ለፖለቲካም ይጠቀምበታል። ፖለቲካ ማለት ምን መሰለህ? ጥላቻ። ይሄ የሀገር ፖለቲካ ሳይሆን የመንሱር ጥላቻ ያለበት ሰው እንደዚህ አደረገ፣ እንደዚህ በደላት፣ እንደዚህ አደረጋት ወደ ማለት ነው የሚሄደው። ቅድምም እኮ ጠይቋታል። ምን አድርጎሻል አለች። እንዳልኩ አትዋሽም እሷ ግን
ወይ አትዋሽ፣ እሱ ነገሯን ወደዋለሁ በጣም፣ ምንም አትዋሽ።
ይሄ ሁሉ ለእሷም አይጠቅምም። Then already ህጋዊ ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ እኔና የእሷ ጉዳይ ነው የሚሆነው። ለአንተም ነግራለች። እኔ ምን አውቃለሁ? አላህም ያውቃል ይሄንን። ስለዚህ document እኔ ጋ ነው ያለው። ከመምጣቴ በፊት ነው ጠበቃዬ process እያደረገ ያለው። አሁን የፍቺው document already ገብቷል። ወይ ለእሷ ልክላታለን ወይ ደግሞ
ማስተካከል የሚቻልበት ነገር የለም መንሱር?
ውይ የለም። ከዚህ በኋላ ጥሩ እህቴ ነው ማደርጋት። ለምን ብትለኝ ሆኔ even አሁን ቅድም እዛ ሚዲያ ላይ ፊትሽን እንደዚህ አድርገሽ ስላት በሌላ ነው የወሰደችው። ግን ያ record ነገ እኮ ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። ከዛ በተረፈ አብረን መኖር እንደማንችል አምናበት አውቃ document ኡን ሁሉ ሰጥታኛለች እኮ፣ that's it። እኔ አንጀቴ የተቆረጠው ከዚህ በፊት እንዲህ አድርጌያለሁ፣ ወህኒ ቤት ናቸው ነው ያለችኝ እስካሁን ድረስ። እንግዲህ አስበው ታዲያ እንደዚህ አይነት ነገር እየሰማሁ እኔ እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር ሳይ እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት። የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ?
ኧረ ይከብዳል።
እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ። ይሄን ሁሉ understand አያደርግልህም ሰው። የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል? ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም። ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች። በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ። እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና አላህ የተሻለ ህይወት እንዲሰጣት ለእኔም የተሻለ ህይወት እንዲሰጠኝ ከማድረግ ያለፈ ምንም ነገር የለንም። ግን አሁንም አሁንም ቢሆን ቅድም ላይ ዮዳብ document እልክልሃለሁ ያለችው ነበረ። ግፋ በል የ marriage certificate ኡን እኔ ለጥፈዋለሁ ከፈለግሽ። Marriage certificate ለሱ መላክ spoil ማድረግ ነው። ራስሽንም ስምሽንም ሚዲያ ላይ ማውጣት ነው እንጂ ምንም አይጠቅምም። ይህንን ነው የምልሽ እኔ።
Thank you። አንቺም እንግዲህ የምትይውን ልስማሽ። እኔ የምለው ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው።
ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው፣ ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ? ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያርጋለሁ እንዲያርጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ አይደርስም። እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታይ። አንቺ የምትይው ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱ ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪ፣ እሱን ልስማሽ።
ምንድን ነው መሰለ፣ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ
አድራሻሽን አትናገሪ እናትዬ።
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው፣ አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዞሮ ዞሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style፣ okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ፣ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል፣ አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ይሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም፣ የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ እንደመኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተህ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣው already እኔ ቀድሜ ነው ያወቅኩት። ዞሮ ዞሮ እኔ አሁን እዚህ ላይ ልሳደብም አይደለም። ጥሩ ሰው ነህ በሰዓቱ፣ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 አመት 3 አመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ። አይደለም እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የእኔ ባህሪ በእርግጥ ከአንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር okay ያሳልፋለሁ፣ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል?
አይ እኔ ለምን ባልሆነ ምን አደረገኝ? በሰላም ይኖር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም። መጥፎ ነገር እንትን አልልም።
እሱም አይልም። አይ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም። እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድን ነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
አይ ለሱ
Refugee ነው። እንደሱ ከሆነ ከበቾ ወጥቶ አዲስ አበባ ላይ ስለሚኖር አዲስ አበባ የአዲስ አበባ ተወላጅ አንተ refugee ነህ ሊለው ይችላል።
አይደለማ። አይ የአዲስ አበባ ሳይሆን እኮ አንድ ሰው የተወለደበት ሳይሆን ያደገበት
አይባልም፣ አይባልም፣ ዮኒ አይባልም።
አንቺ ለፖሊስ አስይዛለሁ እያልሽ ይሄን አይባልም።
አይ እኔ አጥፍቻለሁ እንግዲህ እሱ ጥፋት ነው አይደል? ግን አይባልም። አይ እኔ እኮ ያለፈው አልፏል፣ የወደፊቱ
ያለፈው ካለፈም አሁን የምነግርሽ ምንድን ነው ቀላል ነገር ነው።
ያለፈው አልፏል።
አንዱ በቆጂም ተወለደ ወለጋም ተወለደ ምን ከተማ ላይ ከኖረ መጥቶ ከተማ ከተሜ ነው። አሁን መንሱር ከተሜ ነው። ወደድንም ጠላንም የከተማ ልጅ ኖሮበታል። አዲስ አበባን ብዙ ጊዜ ኖሮበታል። አንቺም ደግሞ አንቺ ደስ የሚልሽ ደግሞ የአንቺ life ወጣ ያለ life ለእሱ አልተመቸውም። ይሄ ነው በቃ። ስለዚህ ገጠር ነው ገጠራማ ነው ያለው እየዋሻ አይደለም፣ ውሸት አይደለም። በጀርባችሁ refugee ዎች አሉ አይደለ? Refugee ዎች process የሚደረግላቸው አሉ አይደለ?
የሉም፣ የሉም። Refugee የሚኖሩበት እንትን አይደለም።
ሁላችንም ነበረ refugee
ሁሉም ሰው no, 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 no፣ ቆይ ልንገርህ። ሁሉም ሰው ለምሳሌ ዮኒ ማኛ ከኢትዮጵያ መጥቶ ቬጋስ ላይ ይኖራል ወይ 30 አመት ወይ 20 አመት እንደሱ። ፊት ጥቁር ስለሆነ ወይ ፊት ኢትዮጵያዊ ስለሆነ refugee አይደለም፣ ወረቀትህን አለ። እነዚህም እንደዚያ ናቸው የቆዩ ብዙውን ጊዜ መጥቶ እዚህ
እነሱን አላቸው አላቸው አላላቸው እኮ አንቺን ሰደቡት ማለት አይደለም። አልሰደበሽም።
እኔ አልሰደበኝም፣ ግን እኔ ሌላ ሰውም ቢሰደብ ደስ አይለኝም። እኔ ደስተኛ አይደለም።
ስለሌላውማ ምን ይኸው እዮዳብ አንቺን አስገብቶ ሲወቅጠኝ አይደል?
ስሟገት ነው የምውለው። እኔ ለምሳሌ አሁን የሆነ በቃ ስራዬ ቦታ ራሱ
ስሚኝ እንጂ እዮዳብ አንቺን አስገብቶ እኔን ሲሰድበኝ አልነበር? ምንም ባላረኩት
አቁም እኮ ብዬዋለሁ። ታዲያ
አዎ ስል ልልሽ የምፈልገው ሰው መናገር አይችልም መባል አይቻልም። ሰደበሽ የኖርኩበት አካባቢ እንደዚህ አካባቢ ነው ካለ ዳሳው ስድብ አይደለም። ይሄ ስድብ ማለት ጫልቱ እንደዚህ ናት፣ ጫልቱ እንደዚህ አድርጋኛለች፣ ጫልቱ እንደዚህ ሆናለች፣ ጫልቱ እንደዚህ ናት እያለ ከተሳደበ ተሳድቧል። አላደረገው። አንቺም ደግሞ አልሰደብሽው አልሰደብሽው ዋሽታ ላልሽው አዎ አንቺ ነሽ ያመጣሽ። ግን አደባባይ ላይ ወጥቼ ምን አላረግም ነው ያለው። የእኛን ገበና ውጭ አላወጣም፣ ተለያይተናል። ብንቀጥል ኖሮ ሚስቴን ያመጣችኝ ይላል። አልቀጠልም። ስላልቀጠልን ምን አረግኩኝ? Shopping መጥቼ ነው ብዬ በዛው ሄድኩኝ ነው። አንቺ ደግሞ ያለምን አልክ ነው፣ ትክክል ነሽ። ይሄን ያለው ነገር። ስለዚህ አሁን ባለው ነገር ላይ አደራ ለአንቺም ለሱም የምለው
እኔ ደግሞ ሌላ መጨረሻውን ማለት የምፈልገው አንዳንዴ የተናገሩት ነገር ይደርሳል፣ አብረን እናያለን። ያው እናያለን ምን እንደሚሆን እና ምን እንደሚከሰት። በእኔ በኩል አይሆንም፣ በሱም በኩል እንትን አይልም። ግን የመንሱርንም መጨረሻ እናያለን፣ የእኔንም መጨረሻ እናያለን። እግዚአብሔር ጤና ሰጥቶን እናንተንም እዚህ ላይ አቆይቶ እንትን ይበል።
ችግር የለውም እና
ሰው ይዋደዳል፣ ይለያያል።
ሰው ይዋደዳል፣ ይለያያል። ምንም ማለት አይደለም። እኔ እንደሱ መጥፎ አላስብም። እኔ ብዙ ወንድሞች ናቸው ያሉት።
አሪፍ ነው። እኔም አንድ ሀሳብ ልስጣትና please፣ 8,000 ምናምን ሰው እያዳመጥን ነው። ከቻልሽ ቪዲዮዎች አሉ እዛ post የተደረጉ፣ እነሱንም delete አድርጊያቸው። ይህንም profile ም አጥፊው። ብዙ ሰው download አድርጎ ይዘውታል። ያው ነገ ደግሞ መሰደቢያ ነው የሚሆነው፣ ለእኔም ለአንቺም የማይጠቅም ግን መሰደቢያ የሚሆን ነገር ስለሆነ አላስፈላጊ ነገር ነው። በተቻለ መጠን ከዚህ በኋላ ያጠፋሁብሽ ነገር ካለ I'm really sorry፣ በጣም ይቅርታ ተንበርክኬ ነው የምጠይቅሽ። በተቻለሽ መጠን ምንም አይነት ቦታ ላይ ስሜን እንዳታነሺ፣ እኔም ያንቺን ስም አላነሳም በመጥፎ። ለምን ቢያንስ መጥቼ አብረን ለሳምንትም ለምንም ይሁን አብረን አሳልፈናል እና የተበዳደልን ነገር የለንም፣ እርግጠኛ ነኝ። ቢያንስ ተመሳሳይ ቋንቋ የምናወራ፣ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረው አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ሲልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ። ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው፣ ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወሬ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም፣ አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም። Thank you so much, I really sorry።
Yeah፣ ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ public እንዳይሆን ምናምን ብዬ እንትን ስልህ የነበረው፣ ምክንያቱም ቤተሰብ እንትን ስላልሰማ እንትን ስለሆነ ማለት ነው። አሁን ይሄ ሲሰሙ ራሱ እነሱ ኡኡ ነው የሚሉት።
አንቺ ነሽ እዚህ ደረጃ ለምን ማድረስ
አየሽ፣ ቀድሞ ማሰብ የነበረ አሁን ዝም በል።
እና ምንድን ነው
እዚህ ጋር ማሰብ የነበረብሽ ጫልቱሻ አንቺ ነበርሽ። ገባሽ? ቤተሰቡ እንደዚህ ነገር ውስጥ ከሚገባ እናንተ በሚስጥር ጨርሳችሁት ሰላም ይሆን ነበር። አየሽ፣ አንዳንዴ ቸኩሎ በንዴት የሚደረግ ነገር ምን ያመጣል? ለቤተሰብም አሁን አንቺ ገና የምትመልሽላቸው ጥያቄዎች አሉ። ቤተሰብ ራሱ ምን ጉድ ነው ብሎ ይመጣል። ስለዚህ እኔ ስሰማ አንድም ነገር ውጪ ወጥቼ ያልተናገርኩት የእናንተ የግል ጉዳያችሁ ስለሆነ ነው። አደባባይ ወጥቶ ግን እኔ በሌለውበት ምንም ባላደረግኩት ስሰደብ አምጥቼ እንደዚህ በሰላም እንድትነጋገሩ ነው የማደርገው። አሁንም የምልሽ ምንድን ነው፣ እሱ ይቅርታም ጠይቋል። ስምሽም በጭራሽ አላነሳም ብሏል። በምንም ውስጥ አልገባም ብለዋል። Process ኡን በሰላም ጨርስ።
Post ያደረግኩበትን ምክንያት ነው የምነግርህ ዮኒ።
Okay። አይ ምክንያቱም post አድርገሽዋል።
Profile ያረኩት በምንድን ነው፣ ሴቶችን እየሄደ እኔ አላገባውም፣ እኔ እንዲህ ነኝ እንዲህ ነኝ ምናምን ሲል ነበር እና እኔ ደግሞ ምን ብዬዋለሁ?
ጨርሰናል። በሰዓቱ እኮ ጨርሰናል። ተነጋግረን ነው።
ጋብቻውን አፍርስና ከዚያም በኋላ እንትን አድርግ፣ ሴቶችን እንትን አትበል። እንደገና ደግሞ በእኔ ወረቀት ሌላ ሴትን እንትን ማለት እንደማትችል ይሄን እነግርሃለሁ። Lawyer ጋር ሄድኩኝ ምናምን የምትለው
አይ ይሄንማ ትቶ እኮ ሀገር ቤት ገባ አይደል እንዴ? ጨረሰ እኮ ሀገር ቤት።
አለቀ። አሁን ምንድን ነው marriage
አሁን ወደኋላ የምትመለሽበት ነገር
Divorce ኡ ሲመጣ ነው፣ ልነግርህ ነው። Divorce ኡ ይመጣል አይደል? Divorce ኡ ሲመጣ እኔም እንትኑን reject ነው ማስደርገው። ከዚያም በኋላ ምንድን ነው መሰለ፣ ከዚያ የፈለገውን ሴት ማግባት እንትን ማለት ይችላል። ያ ነው መብቱ። ካለበለዚያ ግን እንደዚህ ነገር
እሱ ይቅርታ አንቺ እንኳን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደለም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ለጠራባለው ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ
ጥፋት ነው፣ በጣም ጥፋት ነው።
እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
ፖሊስ እጠራለሁ ማለት ብልግና
ያ እንደሱ ጥፋት ከሆነ okay ብልግና ነው።
በጣም ከባድ ነው።
ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አልለውም።
ገባሽ? ይሄ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ ያጣፍጥልሽ። አሪፍ አሪፍ ነው እናቱ።
ብለውም
ለማንኛውም ሰላማችሁ ብዝት ይበል።
ብለው እንትን አይለውም፣ ይገባዋል።
በኋላ profile ኡንም አንሺው፣ አስፈላጊ በኋላ ተለያይታችኋል።
አይ፣ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
እስከዛ ያስፈልግሻል፣ ይቀመጥ።
መጣ፣ divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው።
Okay። አይ ይመች።
ሴቶች ብዙ ሰዎች ብዙ ሴቶች እንዳይሸወዱ፣ ሌላ ነገር ውስጥ እንዳይ
ማንም ምንም የሚሸወድ ሴት አለ እንዴ? አንቺም እኮ አልተሸወድሽም። ምንም የተሸወድሽው ነገር የለም። እናቱ መጣ አልተግባባም።
አይ፣ ምን ተሸወድኩ? እኔ እኮ አልተሸወድኩም። አይ፣ እኔ እኮ ተሸውጃለሁ አላልኩም።
ማነው ሴቶች የሚሸወዱት ማለት እኮ
እንትን አላልኩም። ምንድን ነው መሰለ፣ አይ ሴቶች ለምሳሌ አሁን አለ አይደል፣ እንዲህ ነኝ እንዲህ ነኝ ሰው ሲላቸው እውነት ይመስላቸዋል። ሴት ልጅ ያው እንትን ትላለች፣ ግን
አይ ጥሩ። አሁን የምልሽ ምንድን ነው?
አዎ።
በቃ ስሙን አታንሺ፣ ስምሽን አያነሳም፣ በጥሩም በመጥፎም አያነሳም።
አይ እኔ ኧረ ለምንስ በመጥፎ አነሳዋለሁ? እኔ ምን ብዬ፣ እኔ እኮ ስራ አለኝ ብዙ ስራ።
አይ ገብተሽ እዮዳብ ቤት
ያውቃል። በጣም busy ስለሆንኩኝ፣ አይ እዮዳብን ቤት ገብቼ እንትን ብል በመጥፎ ሳይሆን እውነት ነው የተናገርኩት። እኔ በውሸት ሳይሆን እውነት ነው የተናገርኩት።
እሺ። ስለዚህ አሁን የምለው ምንድን ነው፣ ከዚህ በኋላ እንግዲህ ያለችው የ divorce ወረቀት ሲመጣ ሲሰጠኝ አነሷለሁ፣ እስከዛ ባለቤቴ ነህ ብላለች። ይሄ ነው ታሪኩ። በዚህ መስማማት አለባቸው። እኔ ግን እኔም ብትጠይቂኝ ከሚስቴ ጋር ከተጣላ ማየትም መስማትም አልፈልግ፣ ትሄዳለች። ስለ ልጆቻችን እናወራለን። አከተመ እንጂ የእሷን profile አድርጌ ተሽከረከራለሁ
አይ እሱ ብቻ አይደለማ ዮኒ፣ ቆይ ልነግርህ ነው። ወረቀቱ ብቻ ሳይሆን አሁን ለምሳሌ ሌሎችም paper ኦች አሉ። ለምንድን ነው እንደሱ ያልኩህ? እኔ ሌሎችም paper ኦች አሉ። Divorce ኡ ሲመጣ ሌሎቹ paper ኦቹ ያሉትም አንድ ላይ
ምን paper? Invitation paper ነው። ሌላ ታሪክ
ነው እሱ አይደለም። የዚህ ሀገር እንትን አይደለም። ብዙ ነገር አለ።
ሌላ ምንም ታሪክ የለም። ምንድን ነው?
አዎ እሱ
እኛ ምን መሀይም ልታደርጊ ነው እንዴ? We live in America 22 years. We know about
ነው የዚህ ሀገሩ ልልህ አይደለም እኔ
33 አመቱ የእድሜዋን ነገር
የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የእኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖረሽ ከምኔው ጓደኛ ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም no ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
Yeah፣ ሌላ boyfriend በዚሁ ትዳር
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ።
ያስከስስሻል እኮ legally ከሄድ ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ already ሂዷላ፣ ያስከስሳል፣ አውቃለሁ።
ታዲያ እሱ ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሽ የምታጠፊው።
አይ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah እንዲህ እንዲህ አድርጊያለሁ፣ እንዲህ እንዲህ ስለሆነ አድርጊያለሁ I'm done yeah።
Okay። እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ ፍቅር እንደሆነ
Yeah። አንተም enjoy አድርግ።
እቃቃ ነበር የነበር።
ቶሎ በል በጠዋቱ።
እሺ፣ በቃ ችግር የለም።
ይመቻችሁ።
Bye, alright, thank you፣ አመሰግናለሁ።
ምንም ችግር የለም።